በደቡብ ኢትዮጵያ ክልል ባለፈው ዓመት በአንድ ጀንበር 55 ሚሊዮን ችግኞች ለመትከል ታስቦ ከእቅድ በላይ 64 ሚሊዮን ችግኞች ተተክለዋል። በዘንድሮ ዓመትም ክልሉ በአንድ ጀንበር የተከላ መርሃ ግብር 60 ሚሊዮን ችግኞች ለመትከል አልሟል። በነገው ዕለትም የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ በተገኙበት በወላይታ ዞን ሁምቦ ወረዳ የተከላ መርሃ ግብሩ በይፋ ይጀመራል። ለተከላ መርሃ ግብሩ የቅድመ ዝግጅት ስራዎች መሰራታቸውን የሁምቦ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ተገኝ ታደመ ገልጸዋል።
ለዚህ ለአንድ ቀን ችግኝ ተከላ ለማድረግ ወደ 1.2 ሚሊዮን አካባቢ ነው የተለየው። ለዚህ ደግሞ በ18ቱ ገጠር ቀበሌና በሁለቱ ማዘጋጃ ላይ ተመሳሳይ በሆነ መልክ በ20ው ተከላ site ላይ የተለዩ ቦታዎች አሉ።
መርሃ ግብሩ አረንጓዴ አካባቢን ለመጪው ትውልድ ለማስተላለፍ አጋዥ ነው። የወላይታ ዞን ግብርና መምሪያ ኃላፊ ዶክተር ዘማች ሶርሳም በነገው ዕለት በዞኑ ከ17 ሚሊዮን በላይ ችግኞች እንደሚተከሉ አመላክተዋል።
17.5 ሚሊዮን አካባቢ ነው። የጉድጓድ ዝግጅትም ከ17.5 ሚሊዮን በላይ ነው። ከ100% በላይ ጉድጓድ ዝግጅት አለ። በየወረዳ በየቀበሌ ያሉ ይሄ የችግኝ ተከላ ቦታዎች ሁሉ ተዘጋጅቶ ዛሬ አሁን ባለኝ መረጃ ወደ 98% ያህል ደርሷል። ስለዚህ የኛ ሀሳብ ምንድነው? ሰው ከ25 ችግኝ በላይ እንዲተክል ነው የምንጠብቀው።
ተራሮችን ለማልማትና የአረንጓዴ አሻራ ስራዎችን ለመከወን ማህበረሰብ አቀፍ ንቅናቄ መሰራቱንም ኃላፊው ጠቅሰዋል። በዘንድሮው ዕለት ኢኮኖሚያዊ ጠቀሜታ ያላቸው ችግኞች ይተከላሉ ያሉት ዶክተር ዘማች ከመትከል በዘለል የእንክብካቤ ስራዎችን ማጠናከር ይገባል ብለዋል።
የተተከለው ችግኝ መያዙን ግለሰቦቹ የተከሉ ግለሰቦች በየአጋጣሚያቸው በተከሉበት ቦታ ሄዶ እንዲያዩ እናሳስባለን። ከዛ ባሻገር እኛ በቢሮአችን ደረጃ ተፈጥሮና ደን መምሪያ ውስጥ የሚሰሩ ሰራተኞች አሉ፣ ባለሙያዎች አሉ። በእነኚህ በኩል ከተተከለው ችግኝ ምን ያህል ጸድቋል የሚለውን እንከታተላለን።
በምክትል ርዕሰ መስተዳድር ማዕረግ የዲላ ክላስተር አስተባባሪና የደቡብ ኢትዮጵያ ክልል ግብርና ቢሮ ኃላፊ ዶክተር መሪሁን ፍቅሩ በነገው ዕለት በሚደረገው የአንድ ቀን የተከላ መርሃ ግብር በግለሰብ፣ በማህበራት እንዲሁም በተቋማት አጠቃላይ ንቅናቄ ተፈጥሮ የዕለቱን ግብ ለማሳካት መስራት እንደሚያሻ ጥሪ አቅርበዋል።
ምናልባትም በአንድ ቀን ጀንበር ተከላ ጊዜ የሚገባ እንግዳም ወደ ሀገር ከሀገር ውጪ የሚገባ ዲፕሎማትም ይሁን የሀገር መሪም ይሁን የመጀመሪያ ግብዣችን ተከላ እንደሚሆን ነው የሚገባኝ። ስለዚህ እኛም ጋር በተመሳሳይ ማንም ሰው እንግዳ ተብሎ ከተከላ ውጪ የሚሆን አካል የሌለበት፣ ሁሉም ሰው የተባለ ሰው በሙሉ ወጥቶ የሚችል በሙሉ ወጥቶ ከቤቱ ጤናማ የሆነ ሰው በአጠቃላይ ወጥቶ ተከላ የሚያደርግበት ንቅናቄ ተደርጎ ህዝቡ ready ሆኖ የሚጠብቅበት ትልቅ ዝግጅት ነው ያለነውና ይህንን እንግዲህ እናሳካለን ብለን እናስባለን።
የተከላ መርሃ ግብሩ ከማለዳው 12 ሰዓት እስከ ምሽት 12 ሰዓት እንደሚከወንም ለማወቅ ተችሏል።